ከ20 ዓመታት በላይ ኢትዮጵያን በግንባርነት የመራው ኢህአዴግ በወቅቱ አራቱ ግንባሩን የፈጠሩትና ከሌሎች አምስት አጋር ብለው ከሚጠሯቸው ፓርቲዎች ጋር በመሆን ሀገርን ሲያስተዳድሩ ቆይተዋል። በተለይም በፖለቲካ ስርዓት ውስጥ አጋር በሚል ስያሜ የተደራጁ የፓርቲዎቹ መሪዎች እንደሚናገሩትም የኢህአዴግ የውህደት ጥያቄ የተገለልን ብቻ ሳይሆን ተገፋን፣ በሀገራችን ጉዳይ ባይተዋር ሆንን የሚል መሰረታዊ ጥያቄ ጭምር ያዘለ ነበር።
በቃ ተሳትፎ ተብላችኋል፣ ተጋብዛችኋል፣ ማርሐባ ማግባት። ስለዚህ ያለው ሁኔታዎች ትንሽ በአንድ ሀገር ላይ አንዱ ባለቤት አንዱ ጎረቤት የሚሆንበት፣ ያ ጎረቤት ብትፈልግ ተሳትፋለህ ለሽምግልና ማለት ብትፈልግ ግን ወሳኙ አይደለም።
የሶማሌ ሕዝብን ቁጥርና የመሬት እንትኑ ያለው coverage land እንትን mass ያላገናዘበ decision ነበር ብለን ነው ምናምነው።
በኢትዮጵያ ጉዳዮች እየተሳተፍን አይደለም፣ ውሳኔዎች እየሰጠን አይደለም። Even እዛው በኢህአዴግ ደረጃ የሚወሰኑ ውሳኔዎች እኛም በሌለንበት አስፈጽሙ ተብሎ የሚባልበትም ሁኔታ ነው የነበረ።
ይህ አምስት ክልሎች የሚመሩት አምስት ድርጅቶችን ያገለለው የኢህአዴግ አወቃቀር እንዲስተካከልም በድርጅቱ የተለያዩ ጉባኤዎች በርካታ ጥያቄዎች ይቀርቡበትም ነበር። ኢህአዴግን ከአግላይነት ወደ ሁሉን አካታች ህብረ ብሔራዊ ፓርቲ ማሸጋገር ጉዳይም ለዚህ መፍትሄ ተብሎ በ1991 አራተኛው የኢህአዴግ ድርጅታዊ ጉባኤ ተወስኖ ነበር።
ኢህአዴግም በሂደት በረዘመ ሂደት ወደ አንድ ፓርቲነት የመሸጋገር እቅድ አለው። በጉባኤውም በአራተኛ ድርጅታዊ ጉባኤም የወሰነ ጉዳይ ነው።
በ1991 የተላለፈው የኢህአዴግ ውሳኔ 14 ዓመት ሙሉ ሳይፈጸም በቀረ ጊዜም በ2005 ነባር የኢህአዴግ አመራሮች ስለምን ጥያቄ በማንሳት መዘግየቱን እስከ መተቸት ደርሰው ነበር።
ኢህአዴግን ወደ ውሁድ ፓርቲ የማሸጋገሩ ጉዳይ ማን ያንሳው የሚለውን ነው። ግን ይሄ ጉዳይ 22 ዓመት አልፎናል።
ወደ ውህደት ወደ አንድ ጠንካራ ሀገራዊ ፓርቲ እናመራለን ብለን ጀምረን ነበር። ይሄም ላይ ደረሰ ነው ጥያቄው።
ይህ ኢህአዴግን የማዋሃድ ጉዳይ እስከ 2011 11ኛው የኢህአዴግ ድርጅታዊ ጉባኤ ተዘንግቶ በ11ኛው ድርጅታዊ ጉባኤ ግን ስለ ውህደት የተሰሩ ሳይንሳዊ ጥናቶች ይቅረቡ የሚል የውሳኔ ውጤትን አስገኝቶበታል።
ምክር ቤት ስልጣን ሰጥተነዋል። በአመት፣ በአመት ተኩል፣ በ2 ዓመት በቻለ ጊዜ ከጨረሰ ጥናቱን approve አድርጎ ወደ አንድ ፓርቲ ያሸጋግር የሚል ጉባኤው ለምክር ቤት ስልጣን ሰጥቶ ምክር ቤት የጀመረውን ጥናት አጥንቶ ሲጨርስ የዛሬ 6 ወር ወይም አመት ወይም አመት ተኩል ከጉባኤ በፊት ካልቻል በሚቀጥለው ጉባኤ final አድርገን አንድ ፓርቲ ሆነን እንወጣለን ማለት ነው። ለዚህ ፍላጎት አለ።
የግንባሩን የውህደት ጉዞ ፕሮግራሞችና አደረጃጀቶች ላይ በወቅቱ ለቀናት ውይይት ያደረገው የኢህአዴግ ስራ አስፈጻሚ ኮሚቴም ከህወሀት በስተቀር ሶስቱ የኢህአዴግ እህትና አምስት አጋር ድርጅቶች ራሳቸውን በማክሰም ብልጽግና ፓርቲ የተሰኘ አንድ ህብረ ብሔራዊ ፓርቲን አዋልደዋል።
ኢትዮጵያን ታሪኳን፣ ደህንነቷን ለመቀየር ለሕዝቦቿ ተስፋ የምትሆን፣ ለመኖር የምታጓጓ፣ ሁሉም ዜጋ ደስተኛ የሚሆንባት ሀገር ለመፍጠር ሀገራችንን ለማሸጋገር ድልድይ የሆነ ፓርቲ እንደምንሆን ለመላው የኢትዮጵያ ሕዝብ በከፍተኛ ደስታ ልገልጽ እፈልጋለሁ።
ብልጽግና ፓርቲ አንድ ህብረ ብሔራዊ ፓርቲ ሆኖ ከወጣ በኋላ በተለይም ከመሀል ፖለቲካው ለዓመታት ተገልለው የቆዩትን አጋር ተብለው የሚጠሩ የነበሩትን የፖለቲካ ድርጅቶችን የመወሰን አቅማቸው እንዲጨምሩ ያደረገና የስልጣን ባለቤት በማድረግ የቀደመ ጥያቄያቸውንም የመለሰ ጭምር ሆኗል። በሌላ በኩልም እንደ ሀገር ወደ ብልጽግና በሚደረገው ጉዞ ውስጥም ኢትዮጵያ የተፈጥሮ ሀብቷን እንዳትጠቀም የውስጥና የውጭ ኃይሎች ከከፈቱባት ዘርፈ ብዙ ጥቃቶች እኩል በዓለም አቀፍ የዲፕሎማሲ መድረኮች ጭምር እየታገለ የህዳሴ ግድብን አንደኛና ሁለተኛ ዙር የውሃ ሙሌት በስኬት ያጠናቀቀው በብልጽግና ፓርቲ የሚመራው መንግስት ለዚህ ትውልድ ለመጀመሪያ ጊዜ ከአባይ ውሃ የሚቀዳ የኤሌክትሪክ ብርሃን ከታላቁ የኢትዮጵያ ህዳሴ ግድብ በማሳካት የአመራር ጥበብንና ለሀገር ጥቅም መከበርን ያለውን ቁርጠኝነት አሳይቶበታል። በሌላ በኩልም አሸባሪው የህወሀት ቡድን የሀገር ሉዓላዊነትን ለማናጋትና ሀገር ለማፍረስ በለኮሰው ጦርነት ፓርቲው ህዝቡን በማስተባበር አሸባሪ ቡድኑ ሊወረውና ሊያፈርሰው በተመኘው ምድር እንዲቀበር በማድረግ የኢትዮጵያውያንን አሸናፊነት ታሪክ አስቀጥሎበታል። ፓርቲው የመሪነት ኃላፊነቱን በመጠቀምም በኢትዮጵያ የፖለቲካ ሂደት ውስጥ አዲስ ምዕራፍን የከፈተ ሀገራዊ ምርጫን በማካሄድ በጥቅሉ ኢትዮጵያን አሸናፊ እንድትሆን ማድረግ የቻለ ሲሆን፣ የተፎካካሪ የፖለቲካ ፓርቲ አመራሮችም በካቢኔና በተለያዩ የአመራር ቦታዎች በማስቀመጥ የፖለቲካውን የትግል ሜዳ የትብብርና የሀሳብ ገበያን እንዲለማመድ ማድረግ ተችሎበታል። ብልጽግና ፓርቲ ከተመሰረተ በኋላ ለመጀመሪያ ጊዜ ከመጋቢት 2 ጀምሮ ለ3 ቀናት በሚያካሄደው ጉባኤም አሁን እንደ ሀገርና እንደ ፓርቲ ፈተና የሆኑበትን የሰላምና የጸጥታ፣ ሌብነትን፣ የኑሮ ውድነትንና መሰል ችግሮችን መቅረፍ የሚያስችሉ አቅጣጫዎችን ያስቀምጣል ተብሎ ይጠበቅበታል።
በኢትዮጵያ ውስጥ ዘላቂ ሰላም እንዲመጣ ከእንግዲህ ወዲያ የኢትዮጵያ ሕዝብ መከራ ይበቃዋል፣ ፈተና ይበቃል። ይህንን የምናበቃው በስራችን ነው፣ ስለተመኘነው አይደለም። በሰሜኑ የኢትዮጵያ ክፍል በኩል ያለብንን ተግዳሮት በደንብ አድርገን መሰረት በማስያዝ እንጨርሰዋለን ከዚህ ጉባኤ በኋላ።
ህዝቡን እያማረረው ያሉ ለምሳሌ በአሁኑ በሀገራችን የሚታዩ የኑሮ ውድነት፣ የአገልግሎት አሰጣጥ፣ ሙስናና ብልሹ አሰራር የሚገናኙ ጉዳዮች ላይ እንዴት ባለ መልኩ መቀልበስ አለብን የሚለው ጉዳይ ላይ ጊዜ ተሰጥቶ ጉባኤውም ይወያይበታል።
ከፈተና ወደ ልዕልና በሚል መሪ ቃል በሚካሄደው የፓርቲው ጉባኤ ያለፉት ለውጥ ሂደቶች ፈተናና መልካም ጎኖች የሚገመገሙ ሲሆን፣ ለመጀመሪያ ጊዜ ፓርቲው የራሱን አመራር ይመርጣልም ተብሏል።
ብቃት ያላቸው፣ ቁርጠኝነት ያላቸው እና በዚህም ባለፈ ስራቸው የተመሰከረላቸው አመራር ይመርጣል። ብልጽግና ለመጀመሪያ ጊዜ የብልጽግና አመራር ይመርጣል ብዬ እጠብቃለሁ። እስካሁን የብልጽግና አመራር አይደለም ያለው፣ ከኢህአዴግ የተወረሰ አመራር ነው ያለው።
ብልጽግና ፓርቲ ከፖለቲካ ፓርቲነት ባለፈ በስልጣን ላይ ያለ ገዢ ፓርቲ በመሆኑም በሚያካሄደው ጉባኤ የሚያሳልፋቸው ውሳኔዎች እንዲመራው ድምፁን በሰጠው የኢትዮጵያ ሕዝብ ዘንድ በጉጉት ይጠበቃሉ።